እንዴት ላስወግደው እንደምችል አላውቅም። ቤተሰቦቼን በሙሉ ጨርሶብኛል። አሁን ላይ ብቻዬን ቀርቻለሁ። አዎ ብቻዬን ነኝ። በዛ አስመሳይነቱ ምክንያት ማንም ሳያውቅበት ነው ካለ ቤተሰብ ያስቀረኝ። ለ8 ዓመት የልደት በዓሌ ነበር። አባትና እናቴ ወደ አንድ የልጆች መጫወቻ መሸጫ ወስደው የምፈልገውን መጫወቻ መውሰድ እንደምችል የነገሩኝ። እኔም በጣም ደስ ብሎኝ መጫወቻዎቹን መምረጥ ጀመርኩ። ከዛም አንድ አሻንጉሊት ቀልቤን ወሰደው። ቼክ ይባላል። ቼኪን ካላወቃችሁት ጸጉሩ ወረድ ያለ፣ ሰማያዊ ልብስ የሚለብስ እንዲሁም ፈገግ ያለ አሻንጉሊት ነው። ነገር ግን በዛ ፈገግታው ውስጥ አንድ አስፈሪ ጭራቅ አውሬ እንዳለ ማንም አያውቅም። እኔም ለእናትና አባት አሻንጉሊቱ እንደወደድኩት ነገርኳቸው። እነሱም በደስታ ገዙልኝ። ከዛ ጊዜ ጀምሮም ከቼኪ ጋር አብረን እንጫወታለን፣ አብረን እንበላለን፣ አብረን እንተኛለን። በዚህም መንገድ ብዙ ወራቶች አለፉ። ነገር ግን አንድ ሌሊት ውሃ ጠምቶኝ ከእንቅልፌ ተነሳሁ። ከዛም በዛ ጨለማ ውስጥ አንድ ትንሽ ጥላ ቆሞ ይታያል። የሆነ ነገር እየተናገረም ነበር። እኔም በጣም ደንግጬ ወዲያው ሳያየኝ ወደ መኝታዬ ተመልሼ የሚለውን ነገር ለመስማት ሞከርኩ። ነገር ግን የሚናገረው የማይታወቅ ቋንቋ ነበር። ያ ጥላ ምንም እንደሆነ ሳጣራ ምንም የማያውቅ የሚመስለው ዝምተኛው አሻንጉሊቴ ቼኪ ነበር። በጣም ደንግጬ ጮኩ። ቤተሰቦቼም እኔ ወዳለሁበት ክፍል እየሮጡ መጡ። መብራቱንም አብርተው ምን እንደተፈጠረ ሲጠይቁ ሁሉንም ነገር ነገርኳቸው። ቢሆንም አላመኑኝም ነበር። ነገር ግን የዛን ምሽት ያንን አሻንጉሊት ከክፍሌ አውጥተው ነበር። ዋናው ግን እሱ አይደለም። በሁለተኛው ቀን ማታ ላይ እናትና አባቴ ለስራ እቤት አልነበሩም። ቢሆንም እንዳልፈራ ብለው ጎረቤታችንን አስቀምጠው ነበር የሄዱት። ነገር ግን ያ ጎረቤታችን ባያድር ይሻል ነበር። እኛ ቤት ውስጥ ባያድር ይሻል ነበር። ምክንያቱም የጎረቤታችን የመጨረሻ ሌሊቱ እንደመሆኑ ማንም ስለማያውቅ ማለት ነው። የዛን ቀን ከሌሊቱ 6 ሰዓት ተኩል ላይ የሆነ ድምፅ ሰምቼ ነቃው። የሰማሁትን ድምፅ የቼኪ ድምፅ ነበር። ከዚህ በፊት ሲያወራ የነበረውን የማይገባ ቃላት ነበር አሁንም እያወራ የነበረው። አሁን ላይ ግን እንደዛን ቀን አልጮኩም ነበር። ያንን ቀን የማይገባ ቃላት ተናግሮ ሲጨርስ ቼኪ ወደ ዕቃ ቤት አመራ። ምን ሊያደርግ እንዳሰበ በአእምሮዬ ሳስበው በጣም ዘገነነኝ። ነገር ግን የሚሆነውን ሁሉ መመልከት ጀመርኩ። ከዛም ከመሳቢያ ውስጥ የተሳለ ቢላ አውጥቶ ጎረቤታችን ወደ ተኛበት ክፍል ሄደ። እያየሁትም የጎረቤታችንን አንገት ላይ ያንን ቢላ ሰካው። ጎረቤታችንም አጣጥሮ ወዲያው ሞተ። ከዛም ቀስ ብሎ ዞሮ ፈገግ አለ። እኔም በጣም ደንግጬ ወደ አልጋዬ ሄጄ በብርድ ልብሱ ተሸፈንኩ። እኔ ወዳለበትም ክፍል አንድ ሰው ሲመጣ ይሰማል። ወደ ክፍሌ ሲደርስ በሩን ቀስ አድርጎ ከፈተው። ከዛም ከገባ በኋላ አንድ ነገር ተናገረ።
ለማንም እንዳትናገር።